አንዳንድ ጊዜ እህቶቻችን በትዳር ያላችሁ ባልዮ መጥቶ ምንድን ነው ቤት አይጸዳም እንደ ሲል የኔ ጌታ አጸደዋለሁ ካልሽ መራራ ጣፋጭ ነገር ደፋሽበት ማለት። ታዲያ እዚያ አንተ አሽከራ አንተ ገረድ አለ እንዴ ካልሽው ጦርነት ተከፈተ ማለት ነው። ያን ጊዜ ሚሳኤል ተወነጨፈ ማለት ነው። አለቀ በቃ። ያ ትዳር ጦር ሜዳ ሆነ ማለት ነው። እንግዲህ ቦምብ ይፈነዳል፣ ፈንጂ ይፈነዳል፣ ወይ እስካልከው ድረስ ይቀጥላል። በቃ መራበሽ ነው። ከዛ በኋላ ቀጥላ ያለችው እኔ እንደው አንገቴ እንደፍቼ ነው የምላት። እኛም የበደሉንን ይቅር እንደ ምክንያቱ ይቅር ብለን አናቅማ። እቤት ምስቱን እኮ አናዶ አቃጥሎ መጥቶ ነው ቤተክርስቲያን የሚሳለመው። እኔ እንዲህ አይነቱን ደግሞ ተሳላሚ ሳይሆን ተላታሚ ነው የምለው። ይገርማቸው የሚላተሙና የሚሳለሙ ይለያያሉ። እቤቱ ተንኮል ሰርቶ የሚመጣ ሲሳለም እኔ ተላተመ ነው የምለው። ምክንያቱም አውሮፓ ከስልጣን ለመልቀቅ ብዙ ችግር የለም። አፍሪካ እንደምታውቁት አንድ ሰው ስልጣኑን አጣ ማለት ትሪውን ጭምር ነው የሚነጠቀው። ይርበዋል፣ ምን ይበላል? ቆም ብላችሁ መገምገም ያለባችሁ የይቅርታ ልብ አለኝ ወይ? አንዳንዱ ምን ብሎ ይመጣል? እንዲያው ይገርምሃል፣ ሰው ጋር ተጣልቼ ነበረ፣ ይቅር ተባብያለሁኝ፣ ይቅርታ ንስሐም ገብቼበታል፣ ግን እንዲያው ከልቤ ሊጠፋልኝ አልቻለም። እንዴት አይነት መርዘኝነት ነው እውነቱን ለመናገር። አንተ እግዚአብሔር ከበደልከው በላይ ወንድምህ አንተን በድሎሃል። እኔ አንዳንድ ጊዜ ወደ ጸበል ወደ ጥምቀት የምትሄዱ ሰዎች አስቡበት። እውነት ችግሬ ጸበል የሚያስኬድ ነው ወይ ብላችሁ ማሰብ አለባችሁ። ችግሩ እንደየችግራችን እንዴ ሰው ለምሳሌ ምንድን ነው አሁን እንደው እዚህ ጋር ይመመኝ እዚህ እግሬ ጋር ነው ምርመራ የሚደረገው? የቱ ጋር ነው ምርመራ የሚደረገው? እዛው አካባቢ አመመን ቦታ እኮ ነው አይደለም። በአጋጣሚ ስለ ጋብቻ ሰዎች እየመጡ አስተምራለሁ። እኔ አማካሪ አይደለሁም። አንዳንድ ሰዎች የጋብቻ ማማከሪያ ከፍተናል የሚሉ ካህናት እሰማለሁ። እኛ አማካሪዎች አይደለንም። አማካሪ ለፍልፎ ለፍልፎ መዳረሻው ራሱ ነው። እኛ እግዚአብሔርን ይዘን ነው የምናስተምረው እንጂ በዛ ላይ ደግሞ ባለቤቱ ቀራንዮ ላይ ወጥቶ እጆቹ እግሮቹ ተቸንክረው በጦር ተወግቶ በጥፊ ያ ሁሉ የመከራ ውርጅብኝ እየዘነበበት ማድረግ የሚችሉትን መጥፎ ነገር ሁሉ እያደረጉበት አባት ሆይ የሚያደርጉትን አያውቁምና በሉት እስኪ ምን በላቸው? ምን በላቸው? ይቅር በላቸው። እምን ውስጡ ነው እየበላ እንደው እየተደሰተ እንደው ዙፋን ላይ ቁጭ ብሎ እኮ ደረቱን እግሩን ዘርግቶ እኮ አይደለም። እግሩ ችንካር አለ፣ እጁ ላይ ችንካር አለ፣ ፊቱ ላይ ጥፊ አለ፣ አፉ ላይ ሆት ኮምጣጤ አለ፣ እዚህ ላይ የሸዋ አክሊል አለ። ሁለመናው ቁስል፣ ሁለመናው ጅራፍ ግርፋት ሆኖ በዚያ አሰቃቂ መከራ ውስጥ ሆኖ ግን ካንደበቱ ምን አወጣ? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። በነገራችን ላይ መጽሐፍ ቅዱስ ብሉይ ኪዳን፣ ሐዲስ ኪዳን የይቅርታ ውጤት ነው። ነቢያት፣ ሐዋርያት የይቅርታ ውጤት ናቸው። ይቅርታ ባይኖር ድንግል ማርያም አትኖርም። ይቅርታ ባይኖር ክርስቶስን አናገኘውም። ይቅርታ ባይኖር ጥምቀት፣ ልደት፣ ትንሣኤ አይኖርም። ይቅርታ ባይኖር እነዚህ ሁሉ በዓለም ላይ ዓለምን ያጥለቀለቁት አብያተ ክርስቲያናት አይኖሩም። ጳጳሳት፣ ዲያቆናት አይኖሩም። ምክንያቱም እግዚአብሔር ዓለምን ይቅር ብሎ ሰው ስለሆነ እነዚህ ሁሉ የመጡት የይቅርታ ውጤቶች ናቸው። እንደው ዝም ብሎ ተራ ነገር አይደለም ማለት ነው። የይቅርታ ውጤት እግዚአብሔር ዓለምን ወደደው፣ ወዶ ምን አደረገ? አንድያ ልጁን አሳልፎ ሰጠው ነው የሚለው አይደለም። አዳም ከበደለ በኋላ ታውቃላችሁ፣ በገነት ሲኖር ያ ሁሉ ነገር ተሟልቶለት ለጥፋቱ ምክንያት ማቅረብ እስኪሳነው ድረስ ይሄ ጎሎብኝ ነው፣ የበለሱን ፍሬ የበላሁት ይሄን አጉለህብኝ ነው፣ ይሄን ስላስቀረህብኝ ነው ብሎ ምክንያት አጥቶ እቁጥቋጦ ውስጥ የተወተፈው ምክንያት አጥቶ ነው እንደምታው። ከዛ በኋላ አዳም ወደ አዳም ነው የአዳም የት ነው ያለኸው ብሎ ፍለጋ ሲመጣ ያን ጊዜ ነው ይቅርታ የተጀመረው።
አሃዱ ባንክ የዚህ መርሃ ግብር አጋር ነው። አሃዱ ባንክ የኛ ባንክ ነው፣ ለኛ የተቋቋመ ነው። ስለዚህ ከአሃዱ ባንክ ጋር በጋራ እንስራ ይላል። ኢቲአርትም ይጋብዛል፣ አሃዱ ባንክም ይጋብዛል ማለት ነው። Book ያላወጣችሁ፣ account ያልከፈታችሁ አሃዱ ባንክን እንድትጠቀሙ በዚህ አጋጣሚ ለማሳሰብ እንወዳለን። ለቤተሰብ ለጓደኛም በመንገር በአጭር ጊዜ ትርፋማ የሆነውና ብዙ ቅርንጫፍ የከፈተውን አሃዱ ባንክን በጋራ ከፍ እናድርግ፣ የራሳችን የሆነውን ነገር እናሳድግ ለማለት እንወዳለን።
ግርም ትዛቲ ዕለት ወፁ ትዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ።
የተከበሩ ክቡር መጋቤ ሐዲስ መምህር እሸቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅዱስ ጳውሎስ ሰዋስወ ብርሃን ኮሌጅ ዩኒቨርሲቲ የሐዲሳት መምህር ናቸው። ዛሬ የሚያስተምሩን እንደ ወትሮ ሳይሆን አንዳንድ ጥያቄዎች እያነሳንላቸው ከኔ ጋር ይቆያሉ። አስቀድመን ክቡር መጋቢ ሐዲስ አክብረውን በዚህ ማህበር ላይ በዚህ ጉባኤ ስለተገኙ በእግዚአብሔር ስም እናመሰግናለን። ተቀምጬ እኔ እንድጠይቅ ፍቀዱልኝ ሁላችሁም። ክቡር መጋቢ ሐዲስ፣ ዛሬ የምናነሳቸው የተወሰኑ ጥያቄዎች አሉ። በዛ ደግሞ ሁላችን የምንማማርበት ስለሚሆኑ ጥያቄዎችን እጀምራለሁ። የመጀመሪያው ጥያቄ ስለ ይቅርታ ነው። ይቅርታ የሚባለውን ሀሳብ ከመነሻው አንስተው ቤተክርስቲያናችን ስለ ይቅርታ የምታስተምረውን ትምህርት ቢነግሩን።
እግዚአብሔር ይስጥልኝ። እንዴት ዋላችሁ? እንዴት ዋላችሁ? እንዴት ዋላችሁ? ወንድማችን የጠየቀን ጥያቄ ይቅርታ ምንድን ነው? እንግዲህ በመጀመሪያ ደረጃ ይቅርታ እንዲሁ ዝም ብለን እንደምንናገረው ትንሽ ቃል ናት። ነገር ግን እጅግ እጅግ ትልቅ ለውጥ ያመጣ ነው። በነገራችን ላይ መጽሐፍ ቅዱስ ብሉይ ኪዳን፣ ሐዲስ ኪዳን የይቅርታ ውጤት ነው። ነቢያት፣ ሐዋርያት የይቅርታ ውጤት ናቸው። ይቅርታ ባይኖር ድንግል ማርያም አትኖርም። ይቅርታ ባይኖር ክርስቶስን አናገኘውም። ይቅርታ ባይኖር ጥምቀት፣ ልደት፣ ትንሣኤ አይኖርም። ይቅርታ ባይኖር እነዚህ ሁሉ በዓለም ላይ ዓለምን ያጥለቀለቁት አብያተ ክርስቲያናት አይኖሩም። ጳጳሳት፣ ዲያቆናት አይኖሩም። ምክንያቱም እግዚአብሔር ዓለምን ይቅር ብሎ ሰው ስለሆነ እነዚህ ሁሉ የመጡት የይቅርታ ውጤቶች ናቸው። እንደው ዝም ብሎ ተራ ነገር አይደለም ማለት ነው። የይቅርታ ውጤት እግዚአብሔር ዓለምን ወደደው። ወዶ ምን አደረገ? አንድያ ልጁን አሳልፎ ሰጠው ነው የሚለው አይደለም። አዳም ከበደለ በኋላ ታውቃላችሁ፣ በገነት ሲኖር ያ ሁሉ ነገር ተሟልቶለት ለጥፋቱ ምክንያት ማቅረብ እስኪሳነው ድረስ ይሄ ጎሎብኝ ነው፣ የበለሱን ፍሬ የበላሁት ይሄን አጉለህብኝ ነው፣ ይሄን ስላስቀረህብኝ ነው ብሎ ምክንያት አጥቶ እቁጥቋጦ ውስጥ የተወተፈው ምክንያት አጥቶ ነው እንደምታውቁ። ከዛ በኋላ አዳም ወደ አዳም ነው የአዳም የት ነው ያለኸው ብሎ ፍለጋ ሲመጣ ያን ጊዜ ነው ይቅርታ የተጀመረው። ከዛ ጊዜ ጀምሮ እንግዲህ በሐዲስ ኪዳን ብሉይ ኪዳን ብትሉ ቅድም እንዳልኳቸው እግዚአብሔር ነቢያትን የላከው እግዚአብሔር መጻሕፍት እንዲጻፉ ያደ በቸርነቱ ነው። እነዚህ ሁሉ የቸርነቱ የንስሐ ውጤቶች ናቸው። እና እንግዲህ ከዛ ደግሞ ጠበብ አድርገን ስናየው ደግሞ በሐዲስ ኪዳን የነቢያቱን የብሉይ ኪዳኑን እንኳን ብንተወው በሐዲስ ኪዳን የመጀመሪያው ከክርስቶስ በፊት የመጀመሪያው መንገድ ጠራጊ ወንጌል ሰባኪ ዮሐንስ መጥምቅ ነው። ሰማዕት ነው፣ ታርዷል። ካህን ነው፣ አጥምቋል። ነቢይ ነው፣ ከኔ በኋላ የሚመጣው ትልቅ ነው ብሎ ትንቢት ተናግሯል። ብዙ ሐዋርያ ነው፣ ሰብኳል። እነዚህ ሁሉ ማዕርጋ ሹመቶች ያሉት መጥምቀ መለኮት ዮሐንስ የስብከቱ መነሻ ንስሐ ግቡ ነው። ንስሐ ካልገባችሁ ዛፍ መጥረቢያ ከዛፉ አጠገብ ተቀምጧል። ዛፉ በጊዜ ንስሐ ካልገባ በመጥረቢያ ይቆረጣል። መንሽ በእጁ ነው። ስንዴውን ከገለባው ያበጥረዋል። ስንዴውን ወደ ጎተራ፣ ገለባውን ወደ እሳት ይጨምራል። ስለዚህ ሳትቃጠሉ ሳትነዱ እናንተ የእፉኝት ልጆች ተመለሱ እያለ የመጀመሪያው የንስሐ ሰባኪ፣ ንስሐ ማለት ይቅርታ ማለት ስለሆነ ማለት ነው። ከዛ በኋላ ክርስቶስም ሲመጣ ያንኑ ያጸና። ነስሑ እስመ ቀርበት ይእቲ መንግስተ ሰማያት፣ መንግስተ ሰማያት ቀርባለችና ንስሐ ግቡ ነው። እንግዲህ ይቅርታ ከአራት ወገኖች ጋራ ነው። ጠቡም ከአራት ወገኖች ጋራ ነው። ሰው እግዚአብሔር እንደተጣለው የሚታወቀው አራት ጥፋት ሲያጠፋ ነው። አንድ ራሱ ጋር ሲጣላ። ራሳችሁ ጋር ተጣልታችሁ ታውቃላችሁ? አታውቁም? ምን አባቱ ዛሬ ራሴ ማጥፋት አለብኝ ያላችሁበት ቀን የለም። እንደ ፈጣሪ ዛሬ ብትገለኝ ያላችሁበት ቀን የለም። እንደ እግዚአብሔር እንደናንተ አብሮ ቢያብድ እኮ እስካሁን እዚያ ድረስ አናገኝም ነበር። ግን እግዚአብሔር አያብድም ከእናንተ ጋር። እንደው ግደለኝ፣ ምን አባቱ መረረኝ፣ አንገሸገሸኝ፣ ውሰደኝ ብሎ ችግሩ ካለፈ በኋላ ወይ ያን ጊዜ እኮ ቀብጬ ነው። እግዚአብሔር ግን አልቀበጥም፣ ደግነቱ እንዳንተ እብድ ስለሆነ አላደርግም። እና ሰው መጀመሪያ ከራሱ ጋር ይጣላል፣ ሁለተኛ ከሰው ጋር ይጣላል፣ ሶስተኛ ከፈጣሪው ጋር ይጣላል፣ አራተኛ ከተፈጥሮ ጋር ይጣላል። ሙቀቱ ያሰቃየዋል፣ ሙቀቱን ያማርራል። አሁን አንዳንድ ሰዎች አይታችሁ እንደሆነ ሙቀት ሲመጣ አንገሸገሸኝ፣ ብርድ ሲመጣ አንገሸገሸኝ፣ ቆላው አይስማማቸው፣ ደጋው አይስማማቸው፣ ወይና ደጋው አይስማማቸው፣ ወንዶ ገነትም ዳሎልም ሁሉም መከራ ነው ለነሱ። ሁሉ ለስቃይ ሁሉ ጊዜ ብሶት የሚቀና ምሬት የሚቀናቸው እንዲህ አይነት ሰዎች አሉ። ይሄ ከተፈጥሮ ጋር ሲጣላ ነው። ዛሬ አየር ሁሉ ተበክሏል፣ ኦዞን ተሸንቁሯል እያሉ ያወሩላ። እንግዲህ ፈረንጆች የቱ ጋር እንደተሸነቆሩ የሚያውቁት እነሱ ናቸው። የሚሸነቁሩትም እነሱ ናቸው፣ የሚነግሩንም እነሱ ናቸው። እኛ ሀገር ኦዞን የሚሸነቁር አየር ጢስ አልመጣም እስካሁን።
የትኛው ፋብሪካችን ነው ዳቦ ነው የምንጋግረው? እሱ ደግሞ ጣራ ቢያቆሽሽ እንጂ ኦዞን የሚሸነቁር አይደለም። እና ይሄ ሁሉ ሰው ከተፈጥሮ ጋር ሲጣላ ነው። እና እንግዲህ የጠብ ግልባጩ ደግሞ ይቅርታ ነው። እና ይቅርታ ህይወትን የሚጠግን፣ ህዝብን ከህዝብ፣ ሀገርን፣ ባለስልጣንን ከህዝብ፣ ሰራተኛን ካሰሪ የሚያግባባ፣ ባል ከሚስት፣ ሚስት ከባል ሊግባቡበት የሚገባ የይቅርታ፣ በዛ ላይ ደግሞ ባለቤቱ ቀራንዮ ላይ ወጥቶ እጆቹ እግሮቹ ተቸንክረው በጦር ተወግቶ በጥፊ ያ ሁሉ የመከራ ውርጅብኝ እየዘነበበት ማድረግ የሚችሉትን መጥፎ ነገር ሁሉ እያደረጉበት አባት ሆይ የሚያደርጉትን አያውቁምና በሉት እስኪ ምን በላቸው? ምን በላቸው? ይቅር በላቸው። እምን ውስጡ ነው እየበላ እንደው እየተደሰተ እንደው ዙፋን ላይ ቁጭ ብሎ እኮ ደረቱን እግሩን ዘርግቶ እኮ አይደለም። እግሩ ችንካር አለ፣ እጁ ላይ ችንካር አለ፣ ፊቱ ላይ ጥፊ አለ፣ አፉ ላይ ሐሞት ኮምጣጤ አለ፣ እዚህ ላይ የእሾህ አክሊል አለ። ሁለመናው ቁስል፣ ሁለመናው ጅራፍ ግርፋት ሆኖ በዚያ አሰቃቂ መከራ ውስጥ ሆኖ ግን ካንደበቱ ምን አወጣ? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። አንድ ጥንት የነበረ ባለቅኔ፣ የዛሬ 60-70 ዓመት የነበረ ባለቅኔ እንዲህ ብሎ ተቀኘ። የኪነ ጥበብ ፕሮግራም ስለሆነ ቅኔ ሸተት ይበሉ ብዬ ነው። ደህና ዋላችሁ? ሴቶቹ ሰላም ናችሁ? እህቶች፣ ወንድሞች፣ ጎሽ የወንዱ ወፈር ያለ ነው። አብራችሁ እስቲ እግዚአብሔር ይመስገን በሉ። እንዲህ ምለው ለመሰለ ሙቀቱ በጣም ከባድ ነው። ስለዚህ ይህን ሙቀት እንደው ካልነቀነቅናችሁ ግማሹ ቤቱ ሄዶ አልጋ ላይ ያነጥፍ ይችላል። ምክንያቱም ህዝቡ የለም። አንዳንዱ ጥሪ አይቀበልም የሚል ጆሮ እኮ አለ። እዚህ ቁጭ ብሎ ይገርማል። እኛ እንለፈልፋለን፣ ከአገልግሎት መስጫ ውጭ እንዳትሆኑ ብለን ነው እንደዚህ የምንለፈልፈው። እና ባለቅኔው ምን አለ መሰላችሁ? እንግዲህ እነ ብርሃኑ ተክለ ያሬድ አለ። ብርሃኑ ሄድክ እንዴ? ወደዚህ ነህ? ከዚህ ወደዚህ ነው የመጣ ነው ማለት ነው። በጭንቅላት እንዴት ታውቃለህ? እዛ ሆነ ወደዚህ የመጣ ነው የመሰለኝ። ስዕሌ ልክ አይደለም ማለት ነው። እና ባለቅኔው ምን አለ መሰላችሁ? ኢወለጠ ብነ ጣዕመ ርኅራኄከ ምረረ ልሳን ወአፍ ሐሞት ዘትበልዖ እስመ ለመሪር ሐሞት ጣዕመ ቃልከ አጥፍኦ አለ። መወድስ ነው፣ ስምንት ቤት ነው። እኔ ሁለቷን ቤት ቆርጬ ነው የነገርኳችሁ። ምን ማለት መሰላችሁ? ኢወለጠ ብነ ጣዕመ ርኅራኄከ ምረረ ልሳን ወአፍ ሐሞት ዘትበልዖ። ጌታ ሆይ አፍን የሚያመር፣ ጉረሮን የሚቧጥጥ፣ ምላስን የሚያመር ሐሞት ኮምጣጤ፣ የጠጣው ሐሞት ኮምጣጤ መራራ ነገር ያንተን የርኅራኄህን ጣፋጭነት አልለወጠብንም ማለት ነው። እስመ ለመሪር ሐሞት ጣዕመ ቃልከ አጥፍኦ፣ መራራውን ሐሞት የሚጣፍጥ ቃልህ አጥፍቶታልና። አይሁድ ምን እየጋቱት ነበር? ንገሩኝ። አፉ ላይ ምን እያደረጉ ነበር? ሐሞት ይጣፍጣል? ኮምጣጤ ይጣፍጣል? አይጣፍጥም። እነሱ ከላይ አፉ ላይ ሐሞት ይጨምቃሉ። እሱ ደግሞ ከውስጥ ምን ብሎ ይናገራል? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። የእነሱን መራራ ሐሞት በጣፋጭ ቃል ለወጠው ማለት ነው። አንዳንድ ጊዜ እህቶቻችን በትዳር ያላችሁ ባልዮ መጥቶ ምንድን ነው ቤት አይጸዳም እንዴ ሲል የኔ ጌታ አጸደዋለሁ ካልሽ መራራ ጣፋጭ ነገር ደፋሽበት ማለት ነው። ታዲያ እዚያ አንተ አሽከራ አንተ ገረድ አለ እንዴ ካልሽው ጦርነት ተከፈተ ማለት ነው። ያን ጊዜ ሚሳኤል ተወነጨፈ ማለት ነው። አለቀ በቃ። ያ ትዳር የጦር ሜዳ ሆነ ማለት ነው። እንግዲህ ቦምብ ይፈነዳል፣ ፈንጂ ይፈነዳል፣ ወይ እስካልከው ድረስ ይቀጥላል። በቃ መራበሽ ነው። ከዛ በኋላ ቃል ይገላል፣ ቃል ያድናል። አያችሁ፣ እመቤታችን እኮ እንደ ቃል ይደረግልኝ ብላ እኮ ዓለምን ለወጠችው እኮ። ትንሽ ቃል እኮ ናት። እስኪ በሏት፣ እንደምን ይደረግልኝ? እንደ ቃል። ትንሽ ቃል አይደለች? እንደው እስቲ ልበላት፣ እንደ ቃል ይደረግልኝ። 10 ሰከንድ ትሞላለች። የ5500 ዘመን መከራ የተዘጋው በዚች ቃል ነው። ያ ሁሉ የኃጢአት ዶፍ የቆመው በዚች ቃል ነው። ሔዋን ደግሞ ሰይጣን መጥቶ ችን በለስ ለምን አትበሉም ስትል ነው እንዴ የምድርና የሰማይ ንግስት ሆይ ደስ ይበልሽ ሲላት ኪዳነ ወልድ ክፍሌ ደስፈቅ አላት ብለዋል። አማርኛውን ከልብ የመነጨ ደስታ ደስፈቅ ይባላል። ደስታ ሁለት አይነት ነው አይደል? ከልብ የሚመነጭ አለ፣ ደግሞ እንደዚህ እንደ ደመና ፀሐይ ብልጭ ብሎ የሚጠፋ እዚህ ላይ ደስታ አለ። ውሸት፣ የውሸት ደስታ፣ ሰዎች ሲጠጡ ብልጭ ብሎ የሚጠፋ ደስታ አለ። እውነት ደስታ የመጣ የሚጋቱ ሰዎች አሉ። እና ሔዋን በትንሽ ቃል ዓለምን አጨለመችው። ድንግል ማርያም ደግሞ እንደ ቃል ይደረግልኝ ስትል ዓለሙን ለወጠችው። ስለዚህ ይቅርታ የዚህን ያህል ኃይል አለው።
ቅድም እንዳልኳችሁ መጽሐፍ ቅዱስ የምን ውጤት ነው ብያለሁ? የይቅርታ። ራሱ ክርስቶስ ኢየሱስ ክርስቶስ የተገኘው ከምን የምን ውጤት ነው? የይቅርታ ውጤት። ድንግል ማርያም የምን ውጤት ናት? የይቅርታ። ቅዳሴው፣ ውዳሴው፣ ማህሌቱ፣ ሰዓታቱ፣ ስጋ ወደሙ፣ ንስሐው፣ ጥምቀቱ፣ ልጅነቱ ሁሉ የምን ውጤት ነው? የይቅርታ ውጤት ነው። ስለዚህ ይቅርታ እንደው ዝም ብለን አለባብሰን አጎዳድፈን የምናልፈው አይደለም። ምናልባት እንደው ትንሽ መጽሐፍ የማንበብ ፍላጎት ያላችሁ ሰዎች አረጋዊ መንፈሳዊ የሚባል በቤተክርስቲያናችን መጽሐፍ አለ። ቡሩኬ ታውቀዋለህ። ድርሳነ አረጋዊ ይባላል እና ከአራቱ ጉባኤያችን አንዱ አራተኛው ጉባኤ፣ በአራተኛው ጉባኤ ውስጥ ያለ አንዱ ክፍል ነው እና በ29ኛው አንቀጽ ስለ ንስሐ በደንብ፣ ስለ ይቅርታ በደንብ እንደው አፍርጦ ነው የጻፈው። እንዲያውም ንስሐ ይላል ከዲያብሎስ መንጋጋ ሰውን ማስነጠቂያ መንገድ ነው ይላል። ሰው መንጠቂያ ማስነጠቂያ፣ ሰው ከአንበሳ መንጋጋ ማን ያወጣል ስጋ ይባል የለም። ከሰይጣን መንጋጋ ሰውን የምንነጥቅበት መንገድ ንስሐ ይቅርታ ይባላል። በስተቀኝ የተሰቀለው ወንበዴ አቤቱ በመንግስት ስትመጣ አስበኝ አጥፍቻለሁ ሲል ጌታ ወዲያው በዚህ ይቅርታ አማካኝነት ዛሬ ከኔ ጋራ ትሆነ። ሰይጣን አፉን ከፍቶ ሲጠብቅ ከመንጋጋው ነጥቆ ገነት አስገባው። ሽቶ ይዛ የመጣችው ሴትዮ ሁሉ የይቅርታ ውጤት እና ይቅርታ ቀላል ነገር አይደለም ለማለት ነው።
ግሩም ነው። ቃለ ሕይወት ያሰማልን። አሁን ይሄ መርሃ ግብር የማዕዶት መርሃ ግብር ነው። የሰባተኛው መርሃ ግብር ነው። ማዕዶት ማለት ያው ሁላችሁም እንደምታውቁት መሻገር ማለት ነውና መሻገር ስንል በዚህ በሰባተኛው ጉባኤ የምናስበው በይቅርታ እንዴት ነው መሻገር ያለብን? አሁን ትውልዱ በይቅርታ እንዴት መሻገር ይችላል? ልቦናውን ይቅርታ እንዳይጠይቅ የሚያስሩት ነገሮች አሉና እንዴት አድርገን እንሻገር የሚል መልእክት እንዲያሳልፉልን።
በጣም ጥሩ። መጀመሪያ መሻገር ማለት ከአንድ ቦታ ወደ አንድ ቦታ መሻገር ነው አይደለም? ለምሳሌ እስራኤል ከዚህ ከግብጽ ተነሱ ወደዚህ እስራኤል ሊገቡ ነበረ። መካከል ላይ ምን አለ? የኤርትራ ባህር አለው። ትልቅ ባህር አለ፣ የሚያሰጥም የሚበላ፣ አዞ ያለበት፣ ዘንዶ ያለበት፣ ጥልቀቱ የጠለቀ ጨዋማ ውሃ፣ እጅግ አስፈሪ ወንዝ አለ። ከዚህ መጥተዋል። ይሄን ለመሻገር መፍትሄው ምንድን ነው ሲባል የሙሴ በትር ነው ያን መፍትሄ ያመጣው። ሙሴ አሻጋሪ ይባላል። እስራኤል ያን ወንዝ ተሻግረው ወደ ምድረ ታላቁ ሊቅ ዮሐንስ አፈወርቅ ግብጽ ማለት የሲኦል ምሳሌ ናት። ይሄ ባህሩ ዮርዳኖስ ማን ነው? የኤርትራ የጥምቀት ምሳሌ ነው። አልፈው የሚገቡባት ያቺ ከነአን ደግሞ ማርና ወተት የምታፈስ የተባለችው ደግሞ ምድረ ከነአን መንግስተ ሰማያት ናት ብሎ ተናግሯል። ስለዚህ ከዚህ ወደዚህ ለመሻገር ሁለት ነገር፣ አንደኛ አሻጋሪ ያስፈልጋል፣ ሁለተኛ ተሻጋሪ ያስፈልጋል። የሚሻገር ሰው ያስፈልጋል፣ የሚያምን። እስራኤላውያን እንደምታውቁት አስቸጋሪ ሰዎች ናቸው። አሁን ያሉትን እያልኩ አይደለም፣ ደግሞ እንዳታስመቱኝ። የፊት የድሮዎችን ነው ያልኩት እኔ። አሁን ሁላችንም አስቸጋሪ ነን፣ እግዚአብሔር ይመስገን። አንዱ ከአንዱ አስቸጋሪ የለም። እንደው አሁን ሰሞኑን ኢራንና እስራኤል ሲዋጉ ብዙ ሰባኪ የሶስተኛው ዓለም ምጽአት ክርስቶስ ሊመጣ እያንኳኳ ነው፣ ክርስቶስ ሊመጣ ምልክቶቹ ገና አልተጀመሩም። ብዙ ሰባኪ የሚናገረው ሲያጣ ማሸበር ይወዳል። የተሸበረ ሰው ደግሞ ትንሽ ሰምቶ ይበቃዋል። አያችሁ፣ ሲያስደነግጡት ጦርነት እየመጣ ረሃብ እየመጣ በላ ነጭ አሞራ፣ ጥቁር አሞራ፣ ነጭ አሞራ በላ ይላል። እንደውም አንድ ባህታዊ የመጋቢት መድኃኔዓለም እሳት ይዘንባል ብሎ ተናገረ አሉ አዲስ አበባ ላይ። ሳይዘንብ አለፈ እና ምን የተናገሩት ቀረ ሲባል ወደ ጥቅምት አሻግረነዋል። እንዲህ አይነት አጭበርባሪዎች የሞሉበት ነው። እና ድሮ ድሮ መሻገር ግን ከአንድ ቦታ ወደ አንድ ቦታ መሻገር ነው። ከምን መሻገር? በትምህርት አማካኝነት ከድንቁርና ወደ እውቀት፣ በስራ አማካኝነት ከድህነት ወደ ሀብት፣ በብዙ ምክንያት ሰዎች ይሻገራሉ። ግን አሁን እየተናገርን ያለነው አሻጋሪያችን ምንድነው? ንስሐ ነው፣ ይቅርታ ነው። እግዚአብሔር ሰውን ከገነት ከሲኦል ወደ ገነት ያሻገረው፣ ከጨለማ ወደ ብርሃን ያሻገረው፣ ያጣውን ልጅነት የመለሰለት በንስሐ አማካኝነት ነው። አሻጋሪያችን ክርስቶስ ነው። ወንዙን ወንዙን ቀዶ ያሻገረን እሱ ነው። ስለዚህ እኛ አሁን ክርስቶስ አይታችኋል፣ ቅድም በመስቀል ላይ ሆኖ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። የቱ ነው ያለው? እስኪ የቱ ነው ያለው? መስቀል ላይ። በእውነት አሁን መስቀል ላይ በዛ መከራ ውስጥ እያለ ሰው ይቅርታ ያደርጋል? እንደው እግዚአብሔርነቱን ተውትና መቼም እንደ ሰውነቱ እኮ መከራው ይሰማዋል አይደለም? ሲቸነከር እኮ ቁስሉ ይሰማዋል። ሲርበው እኮ እኛ ራቡ እንደሚሰማን እኮ ይሰማዋል። እንደሚጠም ሰው ሆኗል፣ ስጋ ለብሷል፣ ረቂቁ ገዝፏል፣ ሕያው ሟች ሆኗል፣ ዘላለማዊ ጊዜያዊ ሆኗል፣ የማይወሰነው ተወስኗል። ለእስራኤል 40 ዓመት መና ያዘነበው እግዚአብሔር እኮ ለራሱ ዳቦ አጥቶ ተርቧል። ውሃ በየዓመቱ ቢሰፈር ቢቆጠር የማይታወቅ ዝናብ የሚሰጠው ውቅያኖስን የፈጠረው እግዚአብሔር እኮ ውሃ ስጡኝ ብሎ እኮ ተጠምቷል አይደለም? በዛ መከራ ውስጥ እያለ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። እኛ ዛሬ እሱ ያንን በማድረጉ ቅድም እንዳልኳችሁ ሞቱ በሕይወት፣ መቃብሩ በትንሣኤ፣ ጨለማው በብርሃን፣ ተስፋ መቁረጡ በተስፋ፣ ልጅነት ያጣንበት በልጅነት ተተክሎ የገነት በር ተከፍቷል። የለያየን መጋረጃ ተቀዷል። ግድግዳው ተንዷል። አዲስ ሕይወት አዲስ ተስፋ መጥቷል። እኛስ ይቅር እንላለን ወይ? እኔ በአጋጣሚ ስለ ጋብቻ ሰዎች እየመጡ አስተምራለሁ። እኔ አማካሪ አይደለሁም። አንዳንድ ሰዎች የጋብቻ ማማከሪያ ከፍተናል የሚሉ ካህናት እሰማለሁ። እኛ አማካሪዎች አይደለንም። አማካሪ ለፍልፎ ለፍልፎ መዳረሻው ራሱ ነው። እኛ እግዚአብሔርን ይዘን ነው የምናስተምረው እንጂ አሁን የስነ ልቦና አማካሪ አይታችሁ ከሆነ ሂዱና ምንድን ነው የሚላችሁ? ምን ይጨንቅሃል? አዎ አዲስ አበባ ከጨነቀህ እንደ ወደ ዱባይ ብቅ ብለህ ብትመጣ ዱባይ በመሄድ ከቻለ ሰው ምን ያስጨንቀዋል እንዴ? አንዳንዱ ጭንቀት ደግሞ አየው አሁን እኛ አንዳንድ ሰው ሲጨነቅ ጸበል ይሄዳል። አንድ ጸበል የማይፈታው ችግር ነው ያንተ ችግር ትምህርት ነው የሚፈታው። ይኸውልህ አንዳንዱ ኑሮ ከብዶት ነው የተጨነቀው። ጸበል እኮ አይደለም የሚፈታው፣ ብር ነበር የሚፈታው። አቅም አንሶን ነው። እኛ እውነቴን ነው የምልሽ እንዴ አሁን ኑሮ ከብድ ለልጆች ዳቦ ምን ላብላ ጨነቀኝ ሲል ጸበል ሂድ። እንዴ ጸበል ዳቦ ይሆናል እንዴ? እውነቴን ነው የምልህ። እኔ አንዳንድ ጊዜ ወደ ጸበል ወደ ጥምቀት የምትሄዱ ሰዎች አስቡበት። እውነት ችግሬ ጸበል የሚያስኬድ ነው ወይ ብላችሁ ማሰብ አለባችሁ። ችግሩ እንደየችግራችን እንዴ ሰው ለምሳሌ ምንድን ነው አሁን እንደው እዚህ ጋር ይመመኝ እዚህ እግሬ ጋር ነው ምርመራ የሚደረገው? የቱ ጋር ነው ምርመራ የሚደረገው? እዛው አካባቢ አመመን ቦታ እኮ ነው አይደለም? ስለዚህ ችግሮቻችንን በቤት ውስጥ እኔ ጋር ይመጡና እዛ ባልና ሚስት ይመጣሉ። እንግዲህ ግማሹ ልጅ ወለደ ሊሆን ይችላል፣ 20 ዓመት በትዳር የቆየ ሊሆን ይችላል። ስታስታርቋቸው እንግዲህ ክርስቲያኖች ናቸው። አንገታቸው ላይ የክርስቶስ መስቀል አለ። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ የተሰቀለበትን መስቀል አንገታቸው ላይ አንጠልጥለውታል እኮ። ክርስትና ስም አላቸው፣ የክርስቶስ ልጆች ናቸው። ነገር ግን ይቅር በሉ ለማለት እነሱ ያለው መከራ እሷ የበደለች በደል ከይቅርታ በላይ ነው ይላል። ምንድነው ከይቅርታ በላይ ምንድን ያደርግ? ምናልባት እኮ ለምን ካልሲ አልታጠበም እኮ ነው ይርማቸው። አንዳንዱ እኮ ስመጣ ምሳ ለምን አልተዘጋጅም ሊሆን ይችላል እኮ። ወይም ደግሞ ወይ እሷም ቢሆን ወይ እሱ ሲገባ ሰላም አላለም ሊሆን እኮ። አንዳንዶቹ ምክንያቶች እኮ እንኳን ለመጣላት እንደው ለመኳረፍ እንኳን። በነገራችን ላይ በትዳር ያሉ ችግሮች ሶስት አይነት ናቸው። አንዳንዱ ችግር እዛው ባልና ሚስቱ ተወያይተው የሚፈቱት፣ አንዳንዱ ችግር መካሪ ካህን የሚፈታው፣ በጣም ጥቂቱ ችግር ግን ፍች ነው መፍትሄው። እንዲያው በፊት ለፊት ተፋቱ ለማለት ይቸግራል እንጂ እኔ አንዳንዶቹ ሰዎች መተው ችግራቸውን ሲነግሩኝ እኔ ወደፊት ችግሩን ከመፍታት ይልቅ እስከ ዛሬ እንዴት አብረው እንደኖሩ ማሰቡ ነው የሚከብደኝ። እውነቴን ነው የምላችሁ። እንዴት አብረው ኖሩ እስከዛ ወደፊት አብራችሁ ኖሩ ለማለት አረ እስከ ዛሬ እንዴት አብራችሁ ኖራችሁ። እኔ እንዲህ አይነት ሰው ሲገጥመኝ እንደዋወል ነው የምለው። አትምጣ አይባልም፣ ነውር ነው። እኔ ካህናት ካላችሁ እዚህ ደውልልኝም አልልም፣ እደውልልሃለሁም አልልም። ምንድነው የሚባለው? አብዛኛው ግን ውይይት የሚፈታው ንግግር የሚፈታው እና ያ ሁሉ ትዳራችን የሚያሻግረው ምንድነው ማለት በዚህ ሀሳብ መሰረት ይቅርታ ነው ማለት ነው። ህዝብን ከመንግስት ጋር የሚያገናኘው መንገድ ይቅርታ ነው ማለት ነው። ሲበድሉ ባለስልጣን አጥፍቶ ከሆነ አጥፍቻለሁ፣ ተሳስቻለሁ፣ ይቅር በሉኝ። ህዝብም አጥፍቶ ከሆነ ተሳስተናል፣ ይሄን ባለመስማታችን ይቅር በለን ሊል ይችላል እኮ። አይታችኋል። በአሜሪካ እኮ በዚህ በሰለጠነው ዓለም እኔ አስታውሳለሁ የጀርመኑ የመከላከያ ሚኒስትር ቡሩኬ ሰምተህ ከሆነ ከዩኒቨርሲቲ በዶክትሬት ተመርቆ ለካ ያቀረበው ምንድን ነው የሚባለው መመረቂያው፣ እስቲ ክርስትና ስሙን ንገሩኝ። እሱ አሁን ያልከው እና እሱ ለካ ኮርጆ ነው ተነቃበት። በኋላ እኔ ይህን ስህተት ፈጽሜ የታላቁን ጀርመን ጦር ለመምራት በቂ አይደለሁም ብሎ ተሰናበተ። ምክንያቱም አውሮፓ ከስልጣን ለመልቀቅ ብዙ ችግር የለም። አፍሪካ እንደምታውቁት አንድ ሰው ስልጣኑን አጣ ማለት ትሪውን ጭምር ነው የሚነጠቀው። ይርበዋል፣ ምን ይበላል? አውሮፓ ግን ብዙዎቹ ስልጣን ላይ የሚወጡት አሜሪካ አይታችሁ እንደሆነ ትራምፕ እኮ የዋይት ሀውስን ደሞዝ አልወስድም እምቢ ብለው እንደው ለፊርማ ያህል እንኳን ትንሽ ውሰዱልን ተብሎ ተለምነው ነው። አያችሁ። ስለዚህ ነው የአፍሪካ ባለስልጣኖች ሶስት ነው ከስልጣን ከወረዱ ወይ ይሰደዳሉ፣ ወይ ይታሰራሉ፣ ወይ ይሞታሉ ይባላል። እና ርዕሱ ምንድን ነው? ይቅርታ ይህን ሁሉ ያስቀራል ነው። እየሰማችሁ ነው። ይቅርታ መንግስትን ከህዝብ ያገናኛል። ካጠፋ ባለስልጣን ይቅርታ ይጠይቃል። ካጠፋ ህዝብ ራሱ አጥፍቻለሁ ብሎ ይቅርታ ይጠይቃል። ባል ይጠይቃል፣ ሚስት ትጠይቃለች፣ አሰሪ ከሰራተኛ በይቅርታ አማካኝነት የጎደለው ይሞላል፣ የተጣመመው ይቃናል፣ የፈረሰው ይታደሳል፣ የደፈረሰው ይጠራል። በምን አማካኝነት? በይቅርታ። ስለዚህ እኔ አሁን ሕማማቱ መጥቶ ቆም ብላችሁ መገምገም ያለባችሁ የይቅርታ ልብ አለኝ ወይ? አንዳንዱ ምን ብሎ ይመጣል? እንዲያው ይገርምሃል፣ ሰው ጋር ተጣልቼ ነበረ፣ ይቅር ተባብያለሁኝ፣ ይቅርታ ንስሐም ገብቼበታል፣ ግን እንዲያው ከልቤ ሊጠፋልኝ አልቻለም። እንዴት አይነት መርዘኝነት ነው! እውነቱን ለመናገር አንተ እግዚአብሔር ከበደልከው በላይ ወንድምህ አንተን በድሎሃል፣ በድሎሃል። እዚህ ማቴዎስ ወንጌል ላይ በጣም ይቅርታ አንድ ምሳሌ ልናገር፣ መጨረሻችን ሊሆን ይችላል፣ ግድ የለም። ማቴዎስ ወንጌል ላይ በምዕራፍ 18 ከቁጥር 23 ጀምሮ ቤታችሁ አንብቡት። ይታያችኋል። ስንት ናቸው? አቤት። ይሄኛው ፍጹም ሀብታም ሰውዬ ነው። ይሄኛው ሚሊዮነር ነው። ማን ነው? ከዚህኛው ሰውዬ 1 ሚሊዮን ብር ተበድሯል። ይሄኛው ሰውዬ ደግሞ ከዚህኛው 100 ብር ተበድሯል። ሰምታችሁኛል? ይሄኛው ምንድን ነው? አቤት። ለዚህ ስንት አበደረው? 1 ሚሊዮን ብር። ይሄኛው ደግሞ ለዚህ ስንት አበደረው? የቱ ይበልጣል? ተበዳሪዎቹ ስንት ናቸው? አበዳሪ ኧረ አበዳሪ ስንት ነው? ተበዳሪ አበዳሪ አበዳሪ። ኧረ ጎበዝ ተው እየተሰማማ። ይሄ ምንድን ነው? ለማን ስንት ብር? ይሄስ ለዚህ አቤት 100 ብር። ስለዚህ ስንት አበዳሪ አለ? አቤት ፊዚክስ አደረጋችሁት። ይሄ ሰውዬ ምን አደረገ? ለማን ስንት? እሺ ይሄ ለዚህ ስንት አበደረ? ስለዚህ ይሄ ተበድሯል አልተበደረም? ይሄ ተበድሯል አልተበደረም? ስለዚህ ይሄም ይሄም በአንድ መንገድ ምንድን ናቸው? በሌላ መንገድ ደግሞ ይሄ ምንድን ነው? ይሄ ምንድን ነው? አቤት። ስለዚህ ይሄ ሰውዬ ለሁለቱም ይሄ ለዚህ ብድር ሰጠና ወደ ሌላ ሀገር ሄደ። ይሄም ለዚህ ብድር አበድሮ መጣና ይሄ ሰውዬ ይሄንኛውን 1 ሚሊዮን ብር ያበደረውን ብድሬን አምጣ ነው። ባጭሩ በቀላል ቋንቋ ነው የምተርክላችሁ። እና በዛን ዘመን ብድር ያልከፈለ ሰው ምን ይደረጋል? ራሱ ባሪያ ሆኖ ያገለግላል። ሚስቱና ልጆቹ ይሸጣሉ። በኋላ እግሩ ላይ ወደቀና እባክህ ጌታዬ እንደምንም ብዬ አላውቅም ብሎ አልካደም። እንደምንም ብዬ እከፍልሃለሁ፣ እባክህ ጊዜ ስጠኝ ብሎ እግሩ ላይ ወደቀ። በኋላ ይሄ ባለ ሀብቱ አዘነለትና ጊዜ አይደለም የምሰጥህ፣ ጠቅላላ እዳውን ይቅር ብያለሁ፣ በሰላም ሂድ አለው። ማንን? ማንን? ባለ 1 ሚሊዮን ብሩን። ስለዚህ አሁን ስንት ተበዳሪ ቀረ? አንዱ ተሰረዘለት ማለት ነው። ይሄኛው ሲወጣ 100 ብር ያበደረውን ሰውዬ ከበር ላይ ያገኘዋል። እንዴት ዋልክ? እግዚአብሔር ይመስገን። ኧረ ያለ አይመስለኝም አይልም። ይሄኛው ክፉ ሰው ነው፣ ያኛው ይል እንደው እንጂ ይሄ ባለመቶ በነገራችን ላይ ከአበዳሪና ከተበዳሪ ትህትና ያለው ማን ነው? አቤት አበዳሪ ተበዳሪ ነው አይደለም? አበዳሪ ተበዳሪ ደህና ዋላችሁ፣ እንዴት ዋላችሁ፣ ሰላም ናችሁ፣ እንዴት ናችሁ? አበዳሪው ደህና ነህ፣ እንዴት ነህ? አሁን ይገርማችሁ፣ አሁን የገንዘብ ማሰባሰቢያ ፕሮግራም ብዙ ጊዜ ይገኛለሁና ብዙ የሚሰጡት የሚመጡ ሊሰጡ የሚመጡ ሰዎች እንዴት ዋላችሁ ሲባል እግዚአብሔር ይመስገን ነው የሚሉት። ይገርም። እርዳታ ሊቀበሉ ቢመጡ ምንድን ነው የሚሉት? እግዚአብሔር ይመስገን። ሁልጊዜ ተረጂ ድምፁ ሰላላ ነው። ይገርማችኋል። እውነቴን ማርያምን ከልቤ እኮ ነው የምላችሁ። ከዚያ ሰው እያገኘውና ነው የምላችሁ። ስንት ብር የተበደረውን ስንት ብር ይቅር የተባለው አንድ ብሬን አምጣ አለው። አረ ጌታዬ ይቅር በለኝ ማረኝ እባክህ እከፍልሃለሁ አለው። የለም ጊዜ ስጠኝ አለው። አልካደውም። አልፈልግም፣ አሁኑ አስረክበኛለሁ። ስንት ብር ነው እሱ? ስንት ብር ነው ይቅር የተባለው? 1 ሚሊዮን ብር ተምሮ የራሱን ሸክም መራገፍ ረስቶት የዚህን ሰውዬ 100 ብር ካልከፈልክ ብሎ ለፖሊስ ተናገርና አሳሰረው። በኋላ ይህን የታዘቡ ሰዎች ለዛኛው ለመጀመሪያው ለዚህ ለባለ ሀብቱ ሄደው ነገሩበት፣ እንደው አቃጠሩበት በሉት እንግዲህ መቼም። አረ ይገርምሃል፣ ያ እኮ 1 ሚሊዮን ብር ይቅር ያልከው ሰውዬ 100 ብር ተበዳሪ ነበረው፣ ይኸው ክፈለኝ ብሎ እምቢ ቢለው ወደ እስር ቤት አስወረወረው ብሎ ነገሩት። ይሄኛው ሰው ተቆጣ፣ ተናደደ። ጥሩት አለ። አንተ ስንት ብር ነው ይቅር ያልኩህ? ይሄን ያህል ብር። አንተ ስንት ብር ነው ይቅር ማለት ያቃተ? 100 ብር። እንዳውም ሀሳቤን ሰርዣለሁ፣ ቀንም አልሰጥም፣ ብሬን አሁን አምጣ። አያችሁ፣ ይሄ ክርስቶስ የሰጠው ምሳሌ ነው። ፍጹም ሀብታም ብድር የሌለበት አበዳሪ ማን ነው? እግዚአብሔር ነው። እግዚአብሔር ይሰጣል እንጂ አይቀበልም። ይሄ እንደው በእውነቱ በቅዳሴ ላይም ባዕል ዘኢይሌቅህዎ የማያበድሩት ሀብታም፣ እግዚእ ዘኢይሰይምዎ የማይሾሙት ባለስልጣን ማን ነው? እግዚአብሔር ነው። አሁን እኛ እግዚአብሔርን የበደልነው በደል 1 ሚሊዮን ብር ማለት ነው። ሰዎች አንተን የበደሉ በደል ግን ባለ ስንት ነው? 100። ሚስት አንተ እግዚአብሔርን ከበደልከው በደልና ሚስት አንተን ከበደለች በደል የቱ ይበልጣል? የቱ ይበልጣል? እኛ የበደልነው አይበልጥም? በደላችንን ምን በለን? ይቅር በለን። እኛም አቤት እችኛዋ እኮ ስጣፍጥ፣ ያው በደላችን ይቅር በለን የምትለውን ጮክ ብዬ ሞቅ አድርጌ ነው የምላት። ቀጥላ ያለችውን እንደው አንገቴን ደፍቼ ነው የምላት። እኛም የበደሉንን ይቅር እንደ ምክንያቱ ይቅር በለን አናቅማ። እቤት ሚስቱን እኮ አናዶ አቃጥሎ መጥቶ ነው ቤተክርስቲያን የሚሳለመው። እኔ እንዲህ አይነቱን ደግሞ ተሳላሚ ሳይሆን ተላታሚ ነው የምለው። ይገርማችኋል። የሚላተሙና የሚሳለሙ ይለያያሉ። እቤቱ ተንኮል ሰርቶ የሚመጣ ሲሳለም እኔ ተላተመ ነው የምለው። ቤቱ ምክንያት ሚስቱን አስለቅሷላ፣ ቢሮ ባለ ጉዳይ አጉላልቷላ፣ በንግዱ ደንበኛውን አንገላቷላ፣ በሽተኛውን ያንገላታ ዶክተር፣ ሸማቹን ያንገላታ ነጋዴ፣ ቢሮ ባለ ጉዳዩን ያንገላታ የቢሮ ሰራተኛ፣ ተሳፋሪውን ያንገላታ ሹፌር፣ ምእመኑን ያንገላታ ካህን መጥቶ ተሳለመ፣ ተላተመ፣ ተላተመ ነው የሚባለው። ስለዚህ በደላችን ይቅር በለን ብሎ እኛም የበደሉን ይቅር በለን ካልመጣን ተሳላሚዎች ሳንሆን ምንድነው የምንሆነው? ተላታሚዎች ነው የምንሆነው። እና ይቅርታ በጣም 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 አስፈላጊ ነው። ተለማመዱ። ይቅርታ ደግሞ በልምምድ ይመጣል። በልምምድ ለምሳሌ ቁጡ ከሆናችሁ በልምምድ እስኪ እግዚአብሔር ይህን ያህል ይቅር አለኝ፣ እንዴት ይቅር ማለት አቃተኝ? ከልባችሁ ታጠቡ። አባቶቻችን ቋንቋ አላቸው አይደለም? ከታጠቡ እስከ ክንድ ይቅር ካሉ ከሆድ ይባላል። ልብ መንጻት፣ ልብ መታጠብ አለበት። እንዲያውም አሁን ያጠኑ አንዳንድ ጽሁፎች ስመለከት የቂም በቀል ጥላቻ ለካንሰር በሽታ ያጋልጣል ተብሏል። ዮሐንስ አፈወርቅም ኢተሀብ መካነ በውስቴትከ፣ ኢተሀብ መካነ ለቂም በውስቴትከ፣ ውስቴትህን ለውስጥህን ለቂም ቦታ አትስጠው፣ አጽዳው፣ ውስጥህን ጥረገው፣ ንጹህ ልብ ስጠኝ ያለው ቅዱስ ዳዊት ደም የሚረጭ ደም የሚያሰራጭ ማለት አይደለም፣ ከቂም ከበቀል የነጻ ማለት ነው። እና ይቅርታ ይህን ያህል ቦታ አለው። እግዚአብሔር ይስጥልን። ይበቃናል አይደለ?
ስለ ይቅርታ በሚገባ ነግረውናል። በይበልጥ ደግሞ ትውልዱ የይቅርታ ሰው እንዲሆን እርሳቸውም እንደነገሩን የይቅርታ ልብ የሚባል ነገር አለ። ይሄን ልብ ለባለስልጣናቱም፣ ለሕዝቡም፣ ለባለጸጎችም፣ ለድሃውም፣ ለሁላችንም፣ ለሴቱ ለወንዱም እግዚአብሔር አምላካችን የይቅርታ ልብ ያድለን። አሜን በሉ እንጂ።
ግርም ትዛቲ ዕለት ወጽኡ ትዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? አዎ፣ እኔንም ሳይገባኝ እናንተ ፊት እንድቆም ላደረገ አምላክ ክብር ምስጋና ይግባው። ወደ ግጥም ያልፋለሁ። ሰማይና ምድርን በቃሉ የፈጠረ፣ በጨካኞች ዱላ እየተወገረ፣ መንገስ የሚገባት እየተሰደደች፣ ፍርድን የፈጠረ በፍርድ ሲቀጣ፣ ሳቅን የፈጠረ ፈገግታ እንኳን ሲያጣ፣ ይህን ሁሉ ነገር ታዝቤ ባግራሞት ኃጢአት የማያውቀው ለሰው ኃጢአት ሲሞት የማይሆነው ሆኖ ውስጤን ሲያዋክበው ትንሹ አይምሮዬን ጥያቄ ከበበው። ጥያቄ 1፣ ቤተ መንግስት የሚያንስበት የሱ ሆኖ ምድር ጫካው፣ በግርግም ውስጥ የሚወለድ ክርስቶስን ግን ምን ነካው? ጥያቄ 2። ወንድ ሳታውቅ የጸነሰች ያልታረሰች ተደላድላ አምላክ ወልዳ የምትሰደድ ድንግል ማርያም ምን በድላ? ጥያቄ 3። አምላክ ሆኖ ለሰው ሰው ሆኖ ለዓለም መዳን የተረፈ ያውም በእናቱ ፊት ለምን ተገረፈ? ጥያቄ 4። ጀርባውን ሲልጡት በአጥንት ጅራፍ ልጅሽ ላይ ያቄሙ ማርያም ሆይ ንገሪኝ፣ የወለድሽው ልጅሽ ፊትሽ ሲገረፍ እንዴት ነው ህመሙ? ጥያቄ 5። እንኳንና ለሰው ዓለም ለከበዳት ነገሮች ያቃተ ከወንበዴ መሃል ምን ፈልጎ ሞተ ለሚል ጥያቄ በዓለም አደባባይ የመሰቀል ምሱ አንጀት ይበጥሳል እንዴ የተሰቃየው ለኔ ሲሆን መልሱ። ለሰው የማይታይ ኃጢአቴን በሙሉ ውስጤን እያወቅከው እውነት ግን አምላኬ ለኔ ነው የሞትከው? አቀለልነው እንጂ ሞቶልናል ብለን ሳናፍር ለስሙ ለሰው ኃጢአት መሞት ያውም አምላክ ሆኖ ብዙ ነው ትርጉሙ። ሲመዘበር ቢዋል በሰው ልጅ አይምሮ ማሰብ ባይመችም ተሰቅሎ ያሳደገኝ አምላኬ ነው ለካ እናቴ አይደለችም። ለሰው ልጅ ይቅርና ለመላእክት ሁሉ በጣም የረቀቀ ለኔ ለከንቱ ሰው መሞትን አወቀ። ትዕቢት ቢሞላኝም ያሻኝ ቦታ ስሄድ ደረቴን ወጥሬ አንክሶ ያራመደኝ አምላኬ ነው ለካስ የኔ አይደለም እግሬ። ሳስበው ገረመኝ የከፈልክልኝን ያንን ሁሉ ፍርጃ ባንተ ቦታ ብሆን እንኳን ልሞትልህ ማሰቤንም እንጃ። ያለን በመደበቅ የሌለን አጉልቶ ሴጣን መሰሪ ነው ቀን ያከፋል ገፍቶ። በቅጠል ብንቀር ፍሬ ባናፈራ 30ና 60 አባታችን አይደል በእኛ በልጆቹ ከቶ አይዝም ቋሳ። እንደ በደላችን ባይገባን እንኳ ለመቆም ከጎኑ ጸጸት ለመለሰው ይቅር ባይ ነው አይኑ። በእሪያዎች ፊት በፍጹም አጣሉ የእናንተን ውድ እንቁ ወንበዴ ብትሆኑም ከነ ኃጢአታችሁ ከቤቱ እንዳትርቁ። ይገባኛል ደሞ ይገባኛል በጣም አልሞላልህ ሲልህ ያሰብከው ሲጓደል ሰው ከብር አንሶብህ ትገድላለህ አይደል? ትሰርቃለህ አይደል? ጉድለት ሲስፋፋ እየሰረክም ሂድ ከቤቱ እንዳትጠፋ። ከብዶሃል አይደለ ሱሳሱስ ነገርህ እየሰከርክም ሂድ አምላክ እስኪሰብርህ። ቢጠቋቆሙብሽ በሰራሽው ኃጢአት ቢያዩሽ እንደ ከንቱ ዘማዊ ብትሆኝም አትጥፊ ከቤቱ። ተደርድሮ ቢካብ የኃጢአታችን ልክ ከሰማይ ቢርቅም አይቶ የተመለሰ መጓጓት አያውቅም። እንደ ሰው ያይደለ ጸጸተኛውን ልብ በአምላክ ዓይኑ አይቶ ከኃጢአት ባርነት አምላክ መሐሪ ነው ያወጣል ጎትቶ። ሁላችንንም ከቤቱ እንዳንርቅ ይርዳን።
ለወንድማችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አሚን። ከዚህ በላይ የሚያገለግልበትን እድሜና ጤና ይስጥልን።
ግርም ትዛቲ ዕለት ወፁ ትዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ።
እየተከታተልን ያለውን ይህንን መርሃ ግብር እንግዲህ ኢቲአርት ነው ጥሩ አድርጎ ወደ እናንተ እያቀረበ ያለው። ኢቲአርት ሚዲያ ለረዥም ዓመታት እየሰራ ይገኛል። በዓለማዊውም በመንፈሳዊውም፣ በተለይ በመንፈሳዊው ላይ ትኩረት አድርጎ ይሰራል። በዓላማ ነው። እውነት ለመናገር አብሬያቸውም ስለምሰራ ኢቲአርቶች በዓላማ ነው እየሰሩ ያሉትና ትውልድን ከመቅረጽ ከማነጽ ጋር በተያያዘ ትልቅ ስራ እየሰሩ ነው። ወደፊትም ይሰራሉ። በዚህ አጋጣሚ እንግዲህ በስተርጅናም ቢሆን ዩኒቨርሲቲ ገብተን ስንማር እነዚሁ የኢቲአርት ባለሙያዎች ናቸው ኮርስ የሰጡንና በእውቀትም በኩል ችግር የሌለባቸው ናቸው። እንግዲህ በጥቂት ዓመታት ውስጥ አይናችን እያየ በማቴሪያልም በብዙ ነገር ከፍ ያለ ሚዲያ ነው። እንዲህ አይነት ጥሩ ነገር የበሰሉ ነገሮችን ሲያቀርቡልን እኛ ደግሞ በምንችለው ማገዝ አለብን። ቢያንስ subscribe ማድረግ፣ share፣ like ማድረግ ቀላል ዋጋ የማይከፈልባቸው ነገሮች ናቸውና ብናግዛቸው በጎ ነው። ኢቲአርቶችን በዚህ አጋጣሚ በርቱ ለማለት እንወዳለን።
አሁን ነው የገባኝ። እኔ የሚገርማችሁ ብዙ ሰዎች እኔ በብዙ ግጥም ምሽቶች፣ በብዙ የስነ ጽሁፍ ምሽቶች እገኛለሁ። አሁንም ገና ነገም ሁሉ ወደፊትም ለመገኘት እቅድ ያለኝ፣ ከዛ መለየት አልፈልግም። ሰው የሚያብደው ሁልጊዜ ተመሳሳይ ቦታ ሲውል ነው። እንዳታብዱ ሁልጊዜ። አሁን ነገርም የቲያትር ሰዎች ናቸው። ከሰኞ እስከ ዓርብ፣ ከሰኞ እስከ ሰኞ ቲያትር ከሰራ ህይወት ቲያትር ይሆንብሃል። ታብዳለህ። እውነቴን ነው የምልህ። እኛ ጋር ዋል። እውነቴን ነው የምላችሁ። እናንተ ወጣቶቹም ጎረቤቶቻችሁ ጋራ፣ ሙስሊሙ ጋራ፣ ፕሮቴስታንቱ ጋራ ተግባቡ፣ ተስማሙ፣ ተዋደዱ፣ ተቀራረቡ። አዲስ ሀሳብ ይኖራችሁ። እኔ አዲስ ነገር እፈልጋለሁ። ነገር ግን እንደነገርኳችሁ በዋናችን ግን አንደራደርም። ዋናችሁን ቆልፋችሁ አስቀምጡ። ይታያችኋል። ዋናችን ይቺ ለድርድር አትቀርብም። ድንግል ማርያም ለድርድር አትቀርብም። ክርስቶስ ለድርድር አይቀርብም። ከዛ ውጭ ማህበራዊ ኑሮ ሲመሽ ሲነጋ የምናታወት እሱን እሱ እሑድ ተጫውተን ሰኞ የሚጠፋ ነገር ላይ እኔ አልጨቃጨቅም። እና ለማለት የፈለግኩት ምንድን ነው፣ ብዙ የስነ ጽሁፍ ምሽቶች ላይ በእውነቱ እኔም ተምሬያለሁ። በጣም ብዙ ምሁራን አግኝቻለሁ። እኔ ብቻ አይደለም የተናገርኩት። እኔ ብዙ ያስተማሩኝ ብዙ ፕሮፌሰሮች፣ ብዙ የስነ ጽሁፍ ሰዎች ገንብተውኛል፣ አንጸውኛል። ያለኝን ነገር እንዳጤነው የሌለኝን ነገር እንዲጨምር ተምሬበታለሁ። ባለፉት 12 ዓመታት በጣም ነው የምደሰተው። እዛ ላይ ብዙ ዩቲዩብ ላይ ብዙ ተመልካች እንዳለው ሰዎች ይነግሩኛል። እስካሁን ከዩቲዩብ እግዚአብሔር በሚያውቀው 74 ሳንቲም አግኝቼ አላውቅም። 74 ሳንቲም እናንተ አግኝቶ አይበላችሁ የምታሙኝ ካላችሁ አላገኘሁም። ነገር ግን ይሄን ሚዲያ በደንብ አድርጋችሁ subscribe አድርጉ። ሌላው እንደ like እና comment ነው፣ እሱም ጥቅም አለው። Share ም አድርጉ። ብቻ ገንዘብ ሊያመጣ የሚችል ባጭሩ። ምክንያቱም ገንዘብ ልጆቹ ብዙ ስራ ቢሰሩበት ብዬ አስባለሁ። እነሱም ይጠቀማሉ፣ ሌላውንም ይጠቅማሉ። ራሱን ሳይጠቅም የሚጠቅም ሰው ነገ ያብዳል፣ መጥፎ ነው። ራሳችሁንም ጥቀሙ፣ ግን ከተረፈው አካፍሉ። እናንተ ብቻ ኪሳችሁ አታስገቡ። አንዳንዱ ስግብግብ አለ እንደው ለራሱ ብቻ የሚልና subscribe አድርጉ፣ like እና comment share አድርጉ። እዛ ውስጥ እየገባችሁ አስተያየት ስጡ። እናንተም ደግሞ በእውነቱ የ2 ሰዓት የ3 ሰዓት ፕሮግራም አትስሩ። አሁን እኔ የምመክር ሚዲያ ላይ ሰዎች የሚሞኙት ምንድን ነው? የ2 ሰዓት ፕሮግራም ይሰራሉ። የ2 ሰዓት ፕሮግራም ሰው ዛሬ ጊዜ አጥሮታል። ጊዜ አጠረው ስራ ስላለው አይደለም፣ ስለሰለቸው ነው። በቃ መስማት ሰልችቶታል፣ ማየት ሰልችቶታል። እጅ እጅ ብሎ አጫጭር ነገሮች እዛ ላይ እናስቀምጥላችኋለን። ወደፊት ያንን እያያችሁ እንማማርበታለን፣ ሃይማኖታችን እንወያይበታለን፣ እንነጋገርበታለን። ባጭሩ subscribe አድርጉ። ሌላስ share ያድርጉ አይደል? Share አድርጉ። እሺ።
ግርም ትዛቲ ዕለት ወፁ ትዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ።